ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተረዳይነታቸው በሁላችን ላይ ይደርብን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አስደንጋጭ ታምር ብዬ በዚህ ርዕስ ይዤላችሁ የቀረብኩ ብዙዎቻችሁ ልትደነግጡም ሊያስደነግጣችሁ ይችላል። ነገር ግን ቃሉ ነውና መደንገጥ ብቻ ሳይሆን ደንግጠን ከምንሰራው ክፉ ተግባር ልንመለስና ልንማርበት ያስፈልጋልና ለዛም ሲባል ብዙዎች ካህናትን ያናንቃሉ፣ ብዙዎች የክህነትን ስራ ይተቻሉ፣ ብዙዎች ሰንበትን አያከብሩም፣ ብዙዎች ደግሞ ከመናፍቃን ጋር ተጋብተው ይኖራሉ። እነዚህ ነገሮች ምንድን ነው ፍርዳቸው የሚለውን ታምረ ኢየሱስ ላይ የተጻፈውን ነው ማነብላችሁ ማለት ነው። እዚህ ታምረ ኢየሱስ ላይ እንግዲህ አሁን አስደንጋጭ ብዬ ይዤላችሁ የቀረብኩት ላይ በጣም ብዙ ነገሮችን ይጠቅሳልና በጥሞና ሆናችሁ እንድትከታተሉ፣ ምናልባት ሰምታችሁ ሊሆን ይችላል በቤተ ክርስቲያን ውስጥ ሲነበብ፣ ያልሰማችሁ ሰዎች ደግሞ አሁን ትሰማላችሁ በዚህ አጋጣሚ ማለት ነው። ይህ ታምረ ኢየሱስ ላይ 70ኛ ተአምር፣ ምናልባት ታምረ ኢየሱስ በቤታችሁ ያለ ወይም ደግሞ ቤተክርስቲያንም ቢሆን ገብታችሁ ማየት ትችላላችሁ። አባቶችን ጠይቃችሁ 70ኛ ተአምር ላይ የሚናገረውን በደንብ እንድታዳምጡ፣ በጣም የሚያስደነግጥ ከዚህ ነገር ላይ አንዱንስ እንኳን እኛ ያልተገበርን ነገር ግን ፍርዳችን የከፋ እንደሆነ የምንማርበት ነው። መጨረሻ ላይ በደንብ በስፋት እንማማራለን። አሁን ግን ታምሩን አነብላችኋለሁ ማለት ነው። ይቅርታው ቸርነቱ ለዘላለም በእውነት በሁላችን ላይ ይደረግልንና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ታምር ይህ ነው። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ በዚያ ጊዜ ለካደኝ ለከዳኝ ወዮለት፣ ለማትጠፋ የእሳት ራት ይሆናልና። በክርስቲያናውያን ምእመኖቼ ላይ የሳቀ የተሳለቀ ወዮለት፣ በፍርድ ቀን በሰው ሁሉ ፊት መላእክት ይሳለቁበታልና። የቤተ ክርስቲያንን መመዝበር የሚደግፉ ሁሉ ወዮላቸው፣ ስጋቸውን እሳት ታንጨረጭራቸዋለችና። ክርስቲያናዊ ጥምቀት ያልተጠመቀችውን አረመኔያዊት ሴት ያገባ ወዮለት፣ አጋንንት በሲኦል እንደ ጭቃ ይረግጡታልና። ከጠላቶቼ መናፍቃን ጋር አብሮ የሚበላ የሚጠጣ ወዮለት፣ በፍርድ ቀን ከነሱ ጋር እደምረዋለሁና። የመበለታትን ልጆች የሚበድል ወዮለት፣ ማደሪያው በጨለማ ይሆናልና። በአገልጋይ ካህናቶቼ የሚሳለቅ በእነሱም ላይ በሐሰት የሚመሰክር ወዮለት፣ ፍርዱ ሊሻሻል አይችልምና። በቅዱስ ሥጋዬና በክቡር ደሜ የሚሳለቁ ወዮላቸው፣ የቅጣት ፍርዳቸው ይግባኝ የለውምና። በጎቼን ለማጥፋት የሚያስቡ ወዮላቸው፣ ከመጻሕፍት ውስጥ ስሜን ለሚሰርዙ ወዮላቸው። ከነገስታትና ከመኳንንት ጋር ወንድሞቻቸውን የሚያጣሉ ወዮላቸው። በተድላቸውና በደስታቸው ከነዳያን ጋር ለማይተባበሩ ባለጸጎች ወዮላቸው። መኖሪያ ቦታቸው በዚያ በእሳት ወላፈን ከሚለበልበው ባለጸጋ ጋር ይሆናል። በምእመን ወንድሙ ላይ ዋሽቶ ክፉ ስም የሚያወጣ ወዮለት። የሰው ገንዘብ የሚሰርቅ ወዮለት። የነዳያንን ገንዘብ በግፍ ነጥቆ የሚበላ ወዮለት። የወንጌልን ቃል ለማይሰሙና ለሚቀጣጠቡበትም ወዮላቸው። ንጹሐን የሚሆኑ አገልጋዮቼ የቤተ ክርስቲያን ካህናት የሚረግሙ ወዮላቸው። ከአጸደ ቤተ ክርስቲያን አንዲት ጠጠር ስንኳ ያነሳ ወዮለት። ከበጎቼ አንዱን የናቀ ያቃለለ ወዮለት። አገልጋዮች ካህናቶቼን በግዞት አስረው ለሚገርፏቸው፣ ለሚወጓቸው፣ ለሚቀጠቅጧቸው ወዮላቸው። የክህነትን ሕግ ለሚደፋፈሩ ወዮላቸው። ካህን ስልጣን የሚሰጠው በእኔ ፍቃድ ነውና የክህነቱንም ሕግ በትክክል ቢጠብቅ እሱ የዘላለም ሕይወት አለው። አገልጋዮች ካህናትን ከክብር የሚያሳንሱ ወዮላቸው። እኔ ከዘመናት በፊት መርጬ ሾሜያቸዋለሁና እወዳቸውማለሁና። ወንድሞቻቸው ነዳያን እየተራቡ ከመጠን በላይ የሚጠግቡ ወዮላቸው። ከርኩሳን አሕዛብ ጋር ሥጋቸውን የሚያረክሱ ወዮላቸው። እውነትን ሸሽገው ሐሰትን የሚያንጸባርቁ ወዮላቸው። ክርስቲያኖችን በችግራቸው ጊዜ ለማይረዷቸው ወዮላቸው። ከኢአማንያን ጋር ሥጋቸውን የሚያረክሱ ሴቶች ወዮላቸው። ላልተጠመቁ አረማውያን ምቹ አልጋ መኝታ ለሆኑ ሴቶች ወዮላቸው። ክብርት ቤተ መቅደሴን የሚያረክሱ ወዮላቸው። ይህችን ቤተ መቅደሴን በሷ ሕልው ሆኜ የምኖርባት ናትና አገልጋዮቼ ካህናት ወደ እነሱ ሲመጡ እያዩ ተነስተው በክብር ላልተቀበሏቸው ወንዶችና ሴቶች ወዮላቸው። ካህናት የኔን ስልጣን የተጎናጸፉ ናቸውና ክፋትን በገዛ እጁ ለሚያመጣ ወዮለት። እሱስ ባልተወለደ ይሻለው ነበረ። ዳግመኛም የወፍጮ መጅ በአንገቱ ላይ አስረው ከጥልቅ ባህር በጨመሩት በተሻለው ነበር። እህል ከበላ በኋላ ስጋዬን የሚበላ ወዮለት። ከመናፍቃን ጋር በበዓላት ቀን ተድላ ደስታ በማድረግ በመብል በመጠጥ አብሮ የሚያሳልፍ ወዮለት። ነገር ግን ከወገኖቼ ጋር የፋሲካዬን በዓል የሚያከብር እርሱ የተመሰገነ ነው። እርሱ ከኔ ጋር ይሆናል፣ እኔም በጌትነቴ ክብር ከሱ ጋር ሆናለሁ። በእኔ ስም የተጠመቁትን ክርስቲያን የሚገድል ወዮለት፣ በእኔ ዘንድ ኃጢአቱ አይሰረይለትምና። ልጆቻቸውን ወንድሞቻቸውን የሚክዱ ሁሉ ወዮላቸው። እኔ ሳልካቸው ነቢይ ነን ብለው ራሳቸውን በነቢይነት ለሚሰይሙ ወዮላቸው። ሐዋርያቶቼን ለማይቀበሉ ወዮላቸው። ከአረማውያን ጋር በዓል የሚያከብሩ ለአጋንንትም የታረደውን የሚበሉ ወዮላቸው። የምስራቼን ለልጆቻቸው ለማይናገሩ ወዮላቸው። የደውል ድምፅ ሰምተው ለጸሎት ወደ ቤተ ክርስቲያን ለመሄድ የማይፋጠኑ ወዮላቸው። በዕለተ ሰንበት ሥራ የሚሰሩ ወዮላቸው። በዕለተ ሰንበት የሚሸጡ፣ የሚለውጡ፣ የሚገዙ ወዮላቸው። በዕለተ ሰንበት የመንገዳቸውን በር ለሚከፍቱ ወዮላቸው። በዚህም ጥምቀታቸው ይሻርባቸዋልና። በዕለተ ትንሣኤ ዕድል ፈንታቸው ከሰዶምና ከገሞራ ጋር እንደሆነ በልዑል ክንዴና በመለኮታዊ ሥልጣኔ እናገራለሁ። ሰንበቶቼን የሻረ ፈጽሞ ጸጥታና እረፍት አይኖረውም። የክህነትን ሥራ ጊዜያዊ የሚያደርጉና ሥጋዬን ከመብላትና ደሜን ከመጠጣት ቸል የሚሉ ወዮላቸው። በቅዳሴ ጊዜ ቄሱ ቅዱስ ሥጋዬን እየፈተተ እያለ የሚጨዋወቱ ወይም የሚነጋገሩ ወዮላቸው። በዕለተ ሰንበት በመታጠቢያ ቤት ገብተው የሚታጠቡ ወዮላቸው። በአምላክነቴ ባህሪ የሚስተካከል ወዮለት። ያሳደዱ ወዮለት። ከቤተ ክርስቲያንና ከመሠዊያ አገልጋዮች ካህናትን ያባረሩ ያሳደዱ ወዮላቸው። ከመናፍቃን ጋር በዓልን ለማክበር የሚተባበሩ ወዮላቸው። በእኔ ስም ያልተጠመቀችውን ጡት ለልጁ ያጠባ እንድታሳድገው ሞግዚት ያደረገ ወዮለት። ከአረማውያን ጋር ለሚጋቡ ወዮላቸው። መወለዴን መሰቀሌን ክብርት ትንሣኤንም የሚክዱ ወዮላቸው። ወንድሞቻቸው በረሃብ በችግር ሲንገላቱ ከመጠን በላይ በድሎትና በምቾት የሚኖሩ ወዮላቸው። በዕለተ ሰንበት ለጸሎት ወደ ቤተ ክርስቲያን ገስግሰው ለማይመጡ ወዮላቸው። ለሱ ክብር ምስጋና ይሁንና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለሕዝብ ሕጉንና ሥርዓቱን ያስተምሩ ዘንድ ለደቀ መዛሙርቱ ይህንን አስተማራቸው። ይቅርታውና ቸርነቱ ለዘላለም በእውነት በሁላችን ላይ ይደርብን፣ አሜን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አስደንጋጩን ተአምር አንብቤላችኋለሁ ማለት ነው። ከዚህ ላይ ይህንን ማንበብ ያስፈለገበት ምክንያት ምንድን ነው? ብዙዎች ሳያውቁ እየሳቱ፣ ብዙዎች የክህነትን ስልጣን ሲያቃልሉ፣ ብዙዎች ደግሞ እንደዚሁ ሰንበትን ሲሽሩ፣ ብዙዎች ደግሞ በእምነት ከማይመስሏቸው ሰው ጋር በምን ችግር አለው በማን አለብኝነት እየተነሳሱ ሲጋቡ እየተመለከትን ነውና ተአምረ ኢየሱስ የቤተክርስቲያናችን ተአምረ ኢየሱስ ደግሞ የሚለንና ፍርዱም ምን እንደሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ለደቀ መዛሙርቱ ያላቸውን መዝግባ ያስቀመጠችልን 70ኛ ታምር ላይ የምናገኘውን አነበብንላችሁ ማለት ነው። ስለዚህ ብዙዎቻችን የሚያስደነግጥ እንደሆነ እናውቃለን። ሳትሰሙ ሳታውቁ የነበራችሁ ሰዎች አሁን አውቃችኋልና ካወቃችሁበት ሰዓት ጀምሮ በሰንበት እንግዲህ ሰውነታችንን እንኳን መታጠብ እንደሌለብን እንደዚሁም ደግሞ መግዛት፣ መሸጥ፣ መለወጥ እንኳን እንደማንችል እና ሌሎችንም ቅድም ባነበብኩላችሁ መሰረት በሰንበት ልናደርግ የሚገባን ነገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዳግም ሲመጣ ሊጠይቀን የሚችለውን ጥያቄ የምንመልስበት፣ የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ የተቸገረ ማብላት የመሳሰሉትን መልካም ተግባራት የምንሰራበት ነው እንጂ የራሳችንን ሰውነት እንኳን መታጠብ እንደማይገባ ታምረ ኢየሱስ ላይ አሁን ያነበብነው ላይ ተቀምጦልን እናገኛለን ማለት ነው። በተጨማሪም ደግሞ ብዙዎች በክርስቲያኖች ላይ ሲስቁ ሲሳለቁ እንመለከታለን። ይህም ደግሞ በፍርዱ ቀን መላእክት እንደሚሳለቁባቸው ተገልጿል ማለት ነው። ስለዚህ በቅዳሴ ሰዓትም እንደዚሁም ደግሞ በሰንበት ቀን የቤተ ክርስቲያንን ደውል ሰምቶ ለቅዳሴ ለጸሎት የማይፋጠን ሰው ወዮለት ተብሏል ማለት ነው። ቤተክርስቲያናችን ከቅዳሴ በፊት ምንጊዜም ደውል ደውላ ቅዳሴ ትጀምራለች። በዛ ሰዓት ሄዶ ያንን ቅዳሴ የማይሳተፍ ሰው ወዮለት። በሰንበት ቀን ቅዳሴ እየተቀደሰ ቤቱ የሚተኛ ሰው ወዮለትን የተባለው። ስለዚህ ከእንደዚህ አይነት ተግባር ውስጥ ያለን ሰዎች ልንወጣ ልንማር ያስፈልጋል ማለት ነው። በቅዱስ ሥጋዬና በክቡር ደሜ የሚሳለቁ ወዮላቸው ተብለዋል። ብዙ መናፍቃን ቆረበ ቆረበች የሚባል ነገር ሲሰሙ የሚሳለቁ አሉ። ነገር ግን ፍርዳቸው በሰማይ ከባድ እንደሆነ እዚህ ጋር ታምረ ኢየሱስ ላይ ተቀምጦ እናገኛለን ማለት ነው። እንደዚሁም ደግሞ ከጠላቶቼ መናፍቃን ጋር አብሮ የሚበላ የሚጠጣ በፍርድ ቀን ከእነርሱ ጋር እደምረዋለሁ ይላል። ከመናፍቃን ጋር የሚበላ የሚጠጣ ማለት ነው። ሐሴት ደስታን የሚያደርግ ሰው ከመናፍቃን ጋር ካላመኑት ጋር የሚያደርግ ሰው በፍርድ ቀንም ከእነርሱ ጋር ይደመራል ማለት ነው። አገልጋዮቼ ካህናት ወደ እነርሱ ሲመጡ እያዩ ተነስተው በክብር ላልተቀበሏቸው ወንዶችና ሴቶች ወዮላቸው ይላል። ካህናት የኔን ስልጣን የተጎናጸፉ ናቸው። የእግዚአብሔር ዓይኖች ናቸው። የእግዚአብሔር ዓይን የሆኑ ካህናትን ልናከብራቸው ያስፈልጋል። በዘመናችን እስቲ ካህናትን የምናከብር ስንቶቻችን ነን? አይደለም የምናከብራቸው፣ አይደለም ተአምረ ኢየሱስ እንደሚለን ወደኛ ሲመጡ ተነስተን ወንበር ልንሰጣቸው ይቅርና ካህናት አባቶቻችንን ስልጣነ ክህነት ያላቸውን የቤተ ክርስቲያን አገልጋዮችን ብዙዎቻችን አክብረናቸዋል ወይ? አይደለም ካህናት ስልጣነ ክህነት ያላቸውን ጳጳሳትን እንኳን የሚናገር ትውልድ ላይ ነው የደረስነው። እከሌ ጳጳስ እንዲህ እንዲሆኑ፣ እሳቸው ይውረዱ፣ እሳቸው እንዲሆኑ፣ እከሌ እንዲሁን፣ ጳጳስ እከሌ የማይባል ነገር የማይሆን ነገር በምን አቅማችን በምን ስልጣናችን የእግዚአብሔር ዓይኖች የሆኑ አገልጋዮቹን በምን ስልጣናችን ነው እኛ ካህናትን የምንነቅፈው፣ ጳጳሳትን የምንነፍቀው፣ ዲያቆናትን የምንነፍቀው? ኃጢአት እንኳን ሲሰሩ ብናይ እንዳልሰሩ ጎንበስ ብለን ማለፍ ሲገባን፣ ነገር ግን የራሳችንን ኃጢአት ሄደን እነርሱ ጋር የምንናዘዝ ሰዎች የእነርሱን ኃጢአት ግን አጉልተን እናገራለን። ካህናት አባቶቻችን ግን የእግዚአብሔር አምሳል ስለሆኑ፣ የእግዚአብሔር ዓይኖች ስለሆኑ፣ የእግዚአብሔርን ስልጣን የተጎናጸፉ ስለሆኑ በደል ኃጢአታችንን ሁሉ እየተናዘዝን ለካህናት አባቶቻችን እየነገርን፣ ነገር ግን ያን ሁሉ ኃጢአታችንን ከእግዚአብሔር ዘንድ እያስታረቁን ለእግዚአብሔር እያደረሱልን፣ ቀኖና እየሰጡን፣ ንስሐ እየሰጡን፣ እግዚአብሔር በሰጣቸው ክህነት ኃጢአታችንን እያስተሰረዩልን፣ ኃጢአታችንን ግን ለማንም ደፍረው አይናገሩብንም። የእግዚአብሔርን ስልጣን ስለያዙ፣ የእግዚአብሔር ዓይኖች ስለሆኑ። ነገር ግን እኛ አንዲት ክፋት ስናይ፣ አንዲት የተጣመመች ነገር ስናይ ሰው ናቸውና ይሳሳታሉ ብለን ማለፍ ሲገባን፣ አንዲት ነገር ስናይ ግን ያችን እንደ ባንዲራ የምናውለበልብ ብዙዎች አለን። ነገር ግን ታምረ ኢየሱስ እንደሚለን አይደለም ልናማ፣ አይደለም ከእነርሱ ጋር እንዲያረጉ እንዲያረጉ ልንል ይቅርና አገልጋዮቼ ካህናት ወደ እነርሱ ሲመጡ እያዩ ተነስተው በክብር ላልተቀበሏቸው ወንዶችና ሴቶች ወዮላቸው ነው የተባለው። ወዮላቸው። ስለዚህ ካህናትን የምታናንቁ ሰዎች ሲኦል እንደሚያስገባ ማወቅ ያስፈልጋል። በጥልቁ እንደሚያስወረውር ካህናትን መስደብ በጥልቁ እንደሚያስወረውር ማወቅ መገንዘብ ያስፈልጋል ማለት ነው። ምናልባት ከዚህ በፊት እንደዚህ አይነት ተግባር ስናደርግ የነበረን ሰዎች ታምረ ኢየሱስ የሚለውን አሁን ያነበብነውን ከተማርን ካወቅን ደግሞ መማር መመለስ ያስፈልጋል ማለት ነው። አይደለም ጳጳሳትን፣ ካህናትን፣ ቄሶችን፣ ዲያቆናትን፣ ስልጣነ ክህነት ያለውን በአጠቃላይ መናገር አይደለም መዝለፍ አንችልም። ገና ሲመጡ ተነስተን ማክበር ነው ያለብን ማለት ነው። በክብር ላልተቀበሏቸው ወንዶችና ሴቶች ወዮላቸው ስለሚለው፣ ስለዚህ ይህንን ማድረግ ይጠበቅብናል ማለት ነው። እንዲሁም ደግሞ በቅዳሴ ሰዓት ላይ ቄሱ ቅዱስ ሥጋዬን ክቡር ደሜን እየፈተተ እያለ የሚጨዋወቱ ወይም የሚነጋገሩ ወዮላቸው ይላል። ይህ እንግዲህ ይህም በጥልቁ እንደሚያስወረውር ማወቅ ያስፈልጋል። ምክንያቱም በቅዳሴ ሰዓት ብዙዎቻችን ቅዳሴ እንቆማለን። ነገር ግን እዛው ቆመን በተለይ ስልክ ይዞ የሚገባ ሰው አንዳንዱ ፌስቡክ ይጠቀማል፣ አንዳንዱ ሌላ ሌላ ነገር ይጎረጉራል፣ አንዳንዱ ደግሞ እዛው እርስ በርስ ያወራል። ይህ ደግሞ ሲኦል እንደሚያስወረውር በቅዳሴ ጊዜ ቄሱ ቅዱስ ሥጋዬና ክቡር ደሜን እየፈተተ እያለ የሚጨዋወቱ ወይም የሚነጋገሩ ወዮላቸው ይላል። ስለዚህ ይህም ወደ ጥልቁ እንደሚያስወረውረን ማወቅ ያስፈልጋል ማለት ነው። በዕለተ ሰንበት በመታጠቢያ ቤት ገብተው የሚታጠቡ ወዮላቸው። አስተውሉ እግዚአብሔር ቤተሰቦች፣ ስንቶቻችን በዕለተ ሰንበት ስንት ነገር ሰርተን ይሆን? አይደለም ገላችንን ሰውነታችንን መታጠቢያ ቤት ገብተን መታጠብ ይቅርና ስንቶቻችን በሰንበት ስንቱን አምተን ይሆን? ስንቶቻችን በሰንበት ስንት ስራ ሰርተን ይሆን? ስንቶቻችን አርሰን ይሆን? ስንቶቻችን እህል አስፈጭተን ይሆን? ስንቶቻችን ብዙ ስራ ሰርተንበት ይሆን? ነገር ግን ታምረ ኢየሱስ እንደሚለን በዕለተ ሰንበት የራሳችንን ሰውነት እንኳን ብንታጠብ ወዮለት፣ በጥልቁ ያስወረውራል የሚል ኃይለ ቃል እናገኛለን ማለት ነው። ክፋትን በገዛ እጁ ለሚያመጣት ወዮለት ይላል። ባልተወለደ እሱስ ባልተወለደ በተሻለው ነበረ። ዳግመኛ የወፍጮ መጅ በአንገቱ ታስሮ በጥልቁ ባህር ቢወረወር ይሻለው ነበረ። ክፋትን በገዛ እጁ የሚያመጣት ስንቶቻችን ቅን ሆነን ይሆን? ስንቶቻችን ከክፋት ርቀን ይሆን? ብዙዎቻችን በክፋት ስለተያዝን፣ በክፋት አይምሯችን ስለተበረዘ የክፋትን ወሬ ብቻ እየሰማን እኛም የክፋትን ጥግ ተጠግተን ክፋትን የምንዘራ ብዙዎቻችን። ነገር ግን የሚለው ክፋትን በገዛ እጁ የሚያመጣ ወዮለት፣ ዳግመኛ የወፍጮ ድንጋይ በአንገቱ ታስሮ በጥልቁ ባህር ቢወረወር ይቀለዋል። ፍርዱ የከፋ ነው። እሱስ ባልተወለደ በተሻለው ነበር። አስተውሉ የእግዚአብሔር ቤተሰቦች፣ ዓለማችን እኮ ሁሉም በትሕትና በፍቅር ቢኖርባት ኖሮ፣ ክፋት ባይኖር ኖሮ እዚህ ደረጃ ባልደረስን ነበር። ወንድም ወንድሙ ላይ ባልጨከነ፣ ልጅ በአባቱ ላይ ባልጨከነ፣ አባት በልጁ ላይ ባልጨከነ፣ እናት በልጇ ላይ ባልጨከነች ነበር። ነገር ግን ክፋትን በገዛ እጃችን አምጥተን ከክፋትም በላይ ክፋትን ጥግ የምንፈጽም ሰዎች ባልተወለድን ይሻለን ነበር። ይህ ክፉ ስራችን ከጥልቁ ባህር ያስወረውረናል ማለት ነው። ስለዚህ ክፋትን በገዛ እጃችን ያመጣን ሰዎች ልንመለስ ያስፈልጋል። ተጸጽተን ሥጋ ወደሙን ተቀብለን ንስሐ ገብተን ሥጋ ወደሙን ተቀብለን ከዚህ ተግባራችን ልንመለስ ያስፈልጋል ማለት ነው። እንዲሁም ደግሞ በጎቼን ለማጥፋት የሚያስቡ በጎች የተባሉት ምዕመናን ናቸው። ምዕመናንን ከቤተ ክርስቲያን ለማጥፋት የሚያደርጉ ሰዎች ወዮላቸው፣ ከጥልቁ ባህር ይወረወራሉ። ከነገስታትና ከመኳንንት ጋር ወንድሞቻቸውን የሚያጣሉ ወዮላቸው። ወንድምና ወንድምን የሚያጣላ በዘመናችን እየሆነ ያለው ይህንን ታምረ ኢየሱስ ሰባኛ ተአምርን ስንመለከት፣ ሁሉንም ነገር ስንመለከት በዘመናችን እየተፈጸመ ያለ ነገር ነው። ነገር ግን ተአምረ ኢየሱስን ዛሬ ያቀረብንላችሁ የተጻፈልን ነገር እያደረግን ያለነው ነገር ምን አይነት ፍርድ ሊያሰጠን እንደምንችል አውቀን ተጸጽተን ንስሐ ገብተን ሥጋው ደሙን ተቀብለን መጽሐፍ ቅዱሳችንን በሚያዘን ቤተክርስቲያን በምታዘን ሕገ እግዚአብሔርን ተከትለን ራሳችንን ወስነን ልንኖር ያስፈልጋል ማለት ነው። በምዕመን ወንድሙ ላይ ዋሽቶ ክፉ ስም የሚያወጣ አስተውሉ። እከሌ እኮ እንዲህ ነች፣ እከሌ እኮ እንዲህ ነች እያልን ካለ ስማቸው ስም የሰጠናቸው ስንት ሰዎች ይኖሩ ይሆን? ይህንን አልፈጸምንምን? ፈጽመናል እኮ። ወንድሞቻችን ነዳያን እየተራቡ ከመጠን በላይ ለሚጠግቡ ወዮላቸው ይላል። ብዙዎች በሜዳ ላይ ተርበው ሳለ እኛ ግን ከአቅማችን በላይ እየበላን እየጠጣን አንኳኩተው እንኳን ሲመጡ ማዕዳችንን ይዘን ወደ ጓዳ የምንሮጥ ስንቶቻችን ነን? እንብላ በማለት ፈንታ ያለውን እግዚአብሔር ይባርክልን ብለን አንድ ላይ ማዕድ ከመቁረስ ፋንታ ነገር ግን ማዕዳችንን ይዘን ወደ ጓዳ የምንሮጥ ብዙዎች ነን። ነገር ግን ይህ ክፉ ስራችን ወዮለት ያስባለው ነው። ስለዚህ የእግዚአብሔር ቤተሰቦች ታምረ ኢየሱስ የሚለንን ይህንን አስደንጋጭ ተአምር ከሰማችሁ በኋላ ፍርዳችን ምን እንደሚሆን አስደንጋጭ ተአምር ብዬ ይዤላችሁ የቀረብኩበት ምክንያት ብዙዎቻችን በዘመናችን እያከናወንነው እያከናወናችሁት እየተደረገ ያለ ነገር ስለሆነ ነው። ፍርዱም ደግሞ የከፋ መሆኑን ታውቁት ዘንድ ነው። ካወቃችሁም በኋላ ደግሞ ንስሐ ገብተን ተጸጽተን ሥጋው ደሙን ተቀብለን ዛሬ ስሙ ቀዳሽ ነገ ደግሞ የመንግስቱ ወራሽ እንሆን ዘንድ ባለችን ቀሪ ዕድሜ እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋን በዕድሜያችን ላይ ዕድሜ ሰጥቶ ጨምሮ የንስሐ ዕድሜን ጨምሮልናልና ባለችን የንስሐ ዕድሜያችን በዚች በኮንትራት ሕይወት ባለችን ዕድሜያችን ላይ ጊዜያችን ሳያልፍብን ከዚህ ተግባራችን ተቆጥበን ንስሐ ልንገባ ያስፈልጋል ማለት ነው። አለበለዚያ ይህንን ክፉ ስራችንን ሳንናዘዝ የሞትን እንደሆነ ይህ ሁሉ አሁን ቅድም በንባቡ ላይ የሰማችሁት ፍርድ ተካፋዮች ነው የምንሆነው ማለት ነው። ስለዚህ እግዚአብሔር አምላካችን ዕድሜ ለንስሐ ሰጥቶ ለንስሐ ሞት አብቅቶን ሥጋው ደሙን ተቀብለን ዛሬ ስሙ ቀዳሽ ነገ ደግሞ የመንግስት ወራሽ ያድርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁን። እንግዲህ ዛሬ ይህንን አስደንጋጭ ታምረ ኢየሱስ የሰማችሁ ሰዎች ብዙዎች ሳያውቁ አጥፍተው ሊሆን ይችላል። ብዙዎች ደግሞ ከዚህ በፊት ቤተክርስቲያን ሰምተውት ሊሆን ይችላል። ዛሬ ሰምተነው የምንተገብረው ከሆነ ነገ ቃሉ ራሱ ራሳችን ላይ ይፈርድብናል። አልሰማውም አላወቅኩም ነበር እንዳንል ቃሉ ራሱ ራሳችን ላይ ይፈርድብናልና ሰምታችኋልና የሰማችሁትን ደግሞ ላልሰሙት ማሰማት፣ ያወቃችሁትን ላላወቁት ማሳወቅ ደግሞ መንፈሳዊ ግዴታችሁ ነውና ይህንን የሰማችሁትን ያወቃችሁትን ሁሉ ለጓደኞቻችሁ share ማድረግ ከእናንተ ይጠበቃል ማለት ነው። ሁላችንም ያወቅነውን አሳውቀን ቢሆን ኖሮ ማንም የተዋህዶን ጉያ ረግጦ ወደ መናፍቃን አዳራሽ ባልሄደ ነበር። ማንም የተዋህዶን ትምህርት ረግጦ ወደ ሌላ ሃይማኖት ባልገባ ነበር። ነገር ግን እኛ ያወቅነውን ስለማናሳውቅ፣ እኛ ብቻ ድነን ሌሎች እንዲድኑ ስለማንፈልግ፣ የክፋት ጥግ በውስጣችን ስላለ ቅድም የጠቀስነው ስላለ ስለማናሳውቅ ብዙዎች ከተዋህዶ ጉያ ወጥተው በመናፍቃን አዳራሽ ተገኝተዋል። ያ ደግሞ እኛንም ቢሆን ያስጠይቀናል፣ ያስጠይቃችኋል። እያያችሁ ወንድማችሁ፣ እህታችሁ፣ ጓደኛችሁ ወደ ያልሆነ አቅጣጫ ሲሄድ ተው ተመለሽ ማለት እየቻላችሁ ስላላላችሁ ብቻ ይህ እንደሚያስጠይቃችሁ አትጠራጠሩ። ስለዚህ ያወቃችሁትን የሰማችሁትን ሁሉ ላልሰሙት ማሰማት መንፈሳዊ ግዴታችሁ ነው። ከቻላችሁ ይህንን አውርዳችሁ ማሰማት፣ ካልቻላችሁ ደግሞ ታምረ ኢየሱስንም ቢሆን ራሳችሁ እያነበባችሁ ወይም ደግሞ ገጹን አውጥታችሁ እየሰጣችሁ ማስነበብ ነው። ሁሉም ይወቀው ይረዳው የቤተክርስቲያናችንን ትምህርት።
ሁሉም ይህንን አውቆ ከዚህ ተቆጥቦ የሚኖር ቢሆን ኖሮ ዓለማችን ላይ ክፋት ባልመጣ ነበር። ሁሉም ሕግ እግዚአብሔርን ተከትሎ በሄደ ነበር። ማንም ከእግዚአብሔር ሕግ ባልወጣ ነበር፣ ይህንን ፍርድ ቢያውቅ ኖሮ ማለት ነው። ነገር ግን ብዙዎች ካለማወቃቸው የተነሳ ታምረ ኢየሱስ የሚለውን በኋላ በሰማያዊ ፍርድ ምን አይነት ቅጣት ሊያሰጠን እንደሚችል ካለማወቃቸው እየተነሳ ብዙዎች ስተው ያልሆነ ነገር እያደረጉ ነውና ሰንበትን ለሻሩ፣ ካህናትን ላቃለሉ፣ እንደዚሁም ወንድም ወንድሙን ለሚጠላ፣ እንደዚሁም ደግሞ ያልተጠመቀችውን ያላመነችውን ላገባ ለመሳሰሉት ሁሉ ፍርዱ ምን እንደሆነ ያውቁት ዘንድ ከእናንተ ማዳረስ ያስፈልጋል ማለት ነው። ምናልባት ዛሬ ገና ደግሞ ወደዚህ ቻናል የመጣችሁ ሰዎች ከዚህ በፊት ብዙ ርዕሶችን አንስተን ተነማምረናል። ከዚህ በኋላም ደግሞ እንደዚህ መንፈሳዊ ትምህርቶች ይለቀቃሉና እንዲደርሷችሁ የምትፈልጉ ሰዎች subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህንን ካላደረጋችሁ ዛሬ እንዳጋጣሚ ይህንን ሰምታችሁ ሊሆን ይችላል። ነገ ተነገ ወዲያ ደግሞ የተለቀቀውም ከዚህ በፊት ከዚህ በኋላ የሚለቀቀውም ላይደርሳችሁ ይችላል። ስለዚህ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። በተጨማሪም ደግሞ like፣ share፣ comment የመሳሰሉትን ማድረግ ትችላላችሁ። እነዚህ ነገር አደረጋችሁ ማለት አንደኛ ቻናሉንም ታሳድጋላችሁ፣ ለሌሎችም በስፋት እንዲደርስ ታደርጋላችሁ። ሁለተኛ ደግሞ እናንተ ትጠቀሙበታላችሁ፣ ትማራላችሁ። የቤተክርስቲያናችን ትምህርት ነው በዚህ ቻናል ላይ የሚተላለፉ፣ ሌላ ምንም አይነት ነገር አይተላለፍም። ይህንንም ቢሆን እኔ ያልኩትን ያመጣሁት አይደለም። ተአምረ ኢየሱስ ቤተክርስቲያናችን የምታነብልን ተአምረ ኢየሱስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሕጉን ሲያስተምራቸው የተናገረው ቃል ነው። ስለዚህ ዛሬ ገና የመጣችሁ subscribe በማድረግ የደውል ምልክቱን መጫን ይኖርባችኋል ማለት ነው። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ላለው እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።